የበረካትም ምንጭ ነው። ቃለ አላህ ወመን የተቂ ላህ የጅዐል ለሁ መኽረጃ። አላህን የፈራ ትእዛዙን አክብሮ ጠንቅቆ ያከበረ ሰው ከጭንቁ መውጫ ያዘጋጅለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ካላሰበውም ሲሳዩን ይለግሰዋል ይላል አላህ ዐዘ ወጀል። ዛሬ የምንተዋወሰው ቢኢዝኒላህ ስለ አንድ አስቸጋሪ ነገር ነው። በማህበረሰብ ውስጥ ገብቶ በተናጠልም ይሁን በጋራ እየፈተነን ያስቸገረን ያለ አንድ ነገር ነው። እርሱም በረካ ማጣት። ብዙ ሰው ገንዘብና ልጆች፣ አላህ ስብሓነሁ ወተዓላ አልማሉ ወልበኑን፣ ገንዘብና ልጆች የህይወት ጌጦች ናቸው፣ የቅርቧ ህይወት ጌጦች ናቸው ከማለቱም ጋር ይህን በገንዘቡም ይሁን በልጆቹ ላይ ብዙ አይነት በረካ አያገኝም። እንግዲህ እንደሚታወቀው አላህ ስብሓነሁ ወተዓላ ትዳርንም እንደዚሁ የህይወት ተካፋይ የሆነችውን ባለቤቶቻችንን መርጊያ እንደዚሁም ውዴታና እዝነት አድርጎበታል ስብሓነሁ ወተዓላ። ያውም ምን አለ? ወሚን አያቲሂ፣ ከትላልቅ ተአምሮቹ መካከል አን ኸለቀ ለኩም ሚን አንፉሲኩም አዝዋጃ፣ ከራሳችሁ የህይወት ጥንድ የሆኑ አካሎችን መፍጠሩ ነው። ሊተስኩኑ ኢለይሃ፣ እንድትላመዷቸው፣ እረፍትና ሰከን እንድታገኙባቸው፣ እንድትረጋጉና እንድትርኩባቸው አለ አላህ። በመካከላችሁም ውዴታና እዝነትን አድርጓል በማለት ስብሓነሁ ወተዓላ ገልጾ እያለ ብዙ ሰዎች ወይም የተወሰኑ ሰዎች ከሚስቶቻቸው ጋር በሰላም በመረጋጋት በፍቅርና በእዝነት ላይ የተመሰረተ ህይወት ውስጥ አይገቡም። ብዙ ችግሮች ይኖራሉ፣ ጭቅጭቆች ይፈጠራሉ፣ እስከ ፍርድ ቤትም ሰዎች ይደርሳሉ። ለምን ከተባለ ህይወቱ በረካ ያለው በመሆኑ፣ ህይወቱ በረካ የሌለው በመሆኑ ነው። በረካ በግለሰቦች ደረጃ ከተነሳ እንደ ማህበረሰብም መነሳቱ የማይቀር ነው፣ ችግሩ እስካለ ጊዜ ድረስ ነው። ብዛት ካለ ጥራት ምንም ዋጋ የለውም። አላህ ስብሓነሁ ወተዓላ ብዙም ሆነን ጠንካራ እንድንሆን ነው የሚፈልገው። ጥንካሬ ከሌለው ብዛት ጥንካሬ ያለው ጥቂትና ትንሽነት ይሻላል። ይህ ማለት ግን ብዛትም አያስፈልግም ማለት አይደለም። ሐቅ ላይ የተመሰረተ በእውነት ላይ የተሳሰረ ብዛትና ጥንካሬ የግድ ነው። ብዛት ኑሮ ባዶ ከሆነ ግን ዋጋ የለውም። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ በሐዲሳቸው፣ የክህደት ቤተሰቦች እንደዚሁም ህዝቦች እናንተ ላይ ይጠራራሉ። ልክ አንድ ትሪ ላይ የተራቡ ሰዎች ምግብ ቀርቦ ተጠራርተው ኑ እንብላ ተብለው እንደሚጠራሩት አሉ። ከዛ ምን አሏቸው? ከሰሓባዎች አንደኛው ጥያቄ ያቀረበ፣ የዛን ጊዜ ቁጥራችን አንሶ ነው እንደሚረባረቡብን ሲል፣ ቃለ በል አንቱም የውመኢዝን ከሲር፣ ይህ ክስተት በሚፈጠርበት ሰዓት እናንተ ብዙ ናችሁ። ነገር ግን ምን ያደርጋል፣ ጎርፍ ላይ እንዳለ ጎርፍ ይዞት እንደሚሄደው ግብስባስ ወይም ከላይ የጎርፍ ጥርቅም ናችሁ አሉ። አላህ ስብሓንሁ ወተዓላ ከጠላቶቻችሁ ልብ ላይ የእናንተን ማስፈራትና ግርማ ሞገስ ያነሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናንተ ልብ ላይ ደግሞ ዋህንን ይጨምርባችኋል አሉ። ከዛ አንደኛው ምን አለ? ያ ረሱላላህ ዋህን ምንድን ነው? ቃለ ሑቡ ዱንያ ወከራህየቱል መውት፣ ዱንያን መውደድና ሞትን ጥላቻ ይወርሳችኋልና በዚህ የተነሳ ለፈስፋሳዎች ትሆናላችሁ፣ ወኔ ቢሶች ትሆናላችሁ፣ ቁጥራችሁ በዝቶ ግን ብዙ እንዳልሆናችሁ ትሆናላችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ያ ዒባደላህ፣ በረካ ምንድን ነው? ነቢያቶችና ቀደምቶች ከበረካ ጋር የነበራቸው ሁኔታ ምንድን ነው? በረካ እንዲወገድ በህይወታችን ውስጥ ነገሮች በረከት እንዳይኖራቸው የሚያስወግዱ ምክንያቶች ምንድን ናቸው? በረከት እንዲበረክት ጥቅምና አስፈላጊ ነገሮች ምንድን ናቸው? በረካ እንዲኖረው ህይወታችን ውስጥ በሁሉም የህይወታችን ክፍል ምንድን ነው ማድረግ ያለብን? ይሄን ይሆናል የምንተዋወሰው። በረካ የአንድ ነገር ማደግ፣ መበልጸግ፣ ደስተኛ መሆንና ኸይር መብዛት ነው። አላህ ስብሓንሁ ወተዓላ በርካታ ነቢያቶችን የተባረኩ እንደሆነ ገልጿል። ፈቃለ አን ዒሳ ዓለይሂ ሰላም ወጅዐልኒ ሙባረከን አይነማ ኩንቱ ወአውሳኒ ቢሰላት ወዘካቲ ማ ዱምቱ ሐያ። ነቢዩላህ ዒሳ ይህን ዱዓ እንዳደረጉ አላህ ይነግረናል። ዓለይሂ ወዓላ ነቢይና አፍደሉ ሰላት ወአተም ተስሊም። ወጀዐለኒ ሙባረከን አሉ። አላህ የተባረኩ አድርጎኛል የትም ብሆን።
የትም ቦታ ካለሁ በረካና ኸይር እንዲኖረኝ አላህ ስብሓነሁ ወተዓላ አድርጎኛል። ሰላትን እንድሰግድም ዘካትንም እንዳበረክት በህይወት እስካለሁ ጊዜ እነዚህን ነገሮች በቋሚነት እንድፈጽም አዞኛል። ይህንም አድርጎኛል አሉ። ወአልቀ ላሁ ልበረከተ ዐላ ኢብራሂመ ወአሊህ። አላህ ስብሓነሁ ወተዓላ በነቢዩላህ ኢብራሂምና በቤተሰቦቻቸው ላይ በረከትን አስቀምጧል። قال الله: وبشرناه بإسحاق نبيا من الصالحين وباركنا عليه وعلى إسحاق. አላህ ስብሓነሁ ወተዓላ ምን ይላል? ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም ኢስሐቅ እንደሚወለድላቸው አበሰርናቸው፣ ነቢይ መልካም ነቢይ እንደሚሆኑም አበሰርናቸው ካለ በኋላ ምን አለ? ወባረክና ዓለይህ ወዓላ ኢስሐቅ፣ በእሳቸውና በኢስሐቅ ላይ በረከትን አረግንባቸው፣ የተባረኩ ኸይር ያላቸው ኸይረኞች አደረግናቸው ይላል አላህ ስብሓነሁ ወተዓላ። ስለሆነም ነው ነቢያቶች ሁሉ በረከትን ከአላህ ስብሓነሁ ወተዓላ ዘንድ ይማጸኑ ነበረ። ነቢዩላህ ኑሕን ዓለይሂ ሰላም ብናይ ምን ይሉ ነበር? ወቁል ረቢ አንዚልኒ፣ ቃለ ተዓላ ወቁል ረቢ አንዚልኒ ሙንዘለን ሙባረከን ወአንተ ኸይሩል ሙንዚሊን ብለው እንደተማጸኑ አላህ ይነግረናል። በል አላህ አዟቸዋል ነቢዩላህ ኑሕን እንዲህ በል አላቸው፣ የተባረከን ማሳረፊያ አሳርፈኝ፣ አንተ መልካም አሳራፊ አንድ ቦታ ላይ አኗሪ ነህ በማለት አላህን ስብሓነሁ ወተዓላ እንዲማጸኑ አላህ አዟቸዋል። ወሰይዱ ልሙርሰሊን ዓለይሂ ሰላቱ ወሰላም ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ በረካ እንዲያደርግላቸው በሁሉም ነገር ይማጸኑ ነበር። ያውም በሰጣቸው አላህ ዐዘ ወጀል እንዲባርክላቸው ይማጸኑ ነበር። ففي الحديث الصحيح الذي أخرجه الترمذي أنه كان من دعاء النبي صلى الله عليه وسلم وبارك لي فيما أعطيت، በሰጠኸኝ ነገር በረካ አድርግልኝ፣ በረከቱን አበርክትልኝ ብለው አላህን ስብሓነሁ ወተዓላ ይማጸኑ ነበር። የሙስሊሙም ሁሉ ዱዓ ይህ ነው። ወደ ኋላ ትንሽ ብንመለስ ብዙ ምሳሌዎችን ማየት እንችላለን። አሁን ካለንበት ጊዜ ወደ ኋላ መለስ ብለን ማለት ነው። ሐታ ፊ ዘመን ሰሓበት ረሱልላህ ሰለላሁ ዐለይሂ ወሰለም ወደ ኋላ መለስ ብለን ስናይ ብዙ በረከትና ኸይራት ነበረ። በቅርብ ጊዜያቶችም በአያቶቻችን ደረጃ በአባቶቻችን ደረጃ ብዙ ኸይራትና በረካት እንደነበረ ያልሰማን እንደሌለን የታወቀ ነው። ሁላችንም ሰምተናል፣ አስተውለናል። ሰሓባዎች ዘንድ የነበረውን በረካ እኔ ዑስማን ብን ዓፋን ረዲየላሁ ዐንሁ ወአርዳህ አንድ ሙሉ ሰራዊትን አስታጥቀው ሸኝተው ነበረ ከጥሬ ገንዘባቸው። አላህ ስብሓነሁ ወተዓላ ገንዘባቸውን በረካ አደረገላቸው። የነበራቸው የነኽል ወይም የተምር ዛፍ ፍሬ ብዛት ዛፎቹ ብቻ ብዛታቸው እስከ 100 200,000 እና ከዛ በላይ እንደነበሩ ይነገራል። ረዲየላሁ ዐንሁ ወአርዳህ። አዙበይር ብን አልዓዋም ረዲየላሁ ዐንሁ ወአርዳህ ትልቁ ሰሓቢ ረዲየላሁ ዐንሁ ወአርዳህ ለልጃቸው ዓብዱላህ ብን ዙበይር እዳዬን ክፈልልኝ ብለው ተናዘው ነበር የሞቱት። እዳቸው የተበደር የነበረባቸው እዳ 2,200,000 አካባቢ ነበረ። ከዛ ግን አባት ዙበይር ብን አልዓዋም ረዲየላሁ ዐንሁ ለልጃቸው ምን ነበር ያሉት? يا بني إن عجزت عنه في شيء፣ የኔን ዕዳ መክፈል ከተሳነህና አቅም ካጠረህ فاستعن عليه بمولاي፣ ረዳቴ አጋዤ የሆነውን አምላክ ለምንና እገዛ ከሱ እሻ። يقول عبد الله بن الزبير: فوالله ما وقعت في كربة من دين إلا قلت يا مولى الزبير اقض عنه دينه። ምን ይላሉ ልጅየው? ታዲያ ዕዳ መክፈል ሲያቅተኝ ችግርግር ሲለኝ የዙበይር ጌታ ረዳት አምላክ የሆንከው ሆይ ዕዳውን ክፈልለት ብዬ ዱዓ አደርግ ነበረ። وكان لم يدع دينارا ولا درهما إلا أرضين له። ዙበይር ጥለውት የሞቱት ንብረት ምን ነበረ? ትርፍ ወርቅ ወይም ብር አልነበራቸው። ነገር ግን መሬት ነበር ጥለው የሞቱት። አላህ ስብሓነሁ ወተዓላ በዚህ መሬት ላይ በረካ አድርጎ ተሸጡ። እነዚህ ሁለት መሬቶች ተሸጡና የውርስ ገንዘባቸው ከዛ በኋላ ምን ስንት ሆኖ ተገኘ? 5,200,000 ሆነ። ባለቤቶች ነበሯቸው ረዲየላሁ ዐንሁ ወአርዳህ። ለእያንዳንዷ ሚስት የውርስ ድርሻ የነበረው ألف ألف ومائتي ألف 1,200,000 ነበር ይላል። አላህ ስብሓነሁ ወተዓላ እንዲህ አድርጎ በረካ አድርጎላቸዋል። ፈንظሩ ያ ረዓኩም ላህ ከይፈ ተኩኑ ልበረካ፣ በረካ እንዴት እንደሚመጣ እዩ። በአላህ ላይ መተማመን፣ መልካም ሰው መሆን፣ መልካም ስራዎችን መስራት፣ ወደፊት የምናያቸውንም ነገሮች ማበርከት ነው። ጠይብ ምንድን ነው እየተፈጠረ ያለው? በረካ በህይወታችን ውስጥ ለምንድን ነው የምናጣው? በረካን ለምን እንዲጨምርልን ምንድን ነው መንገዱ? በረካ የጠፋባቸው ምክንያቶች ብዙ ናቸው።
ከነዛ መካከል ግንባር ቀደሙን ጠቅለል ባለ መልኩ የሚይዘው كثرة المعاصي ነው፣ ወንጀል መብዛት ነው። فللمعصية كبير الأثر في محق بركة المال والعمر والعلم والعمل። የሁሉም ነገር በረከት እንዲወገድ ወንጀል ትልቅ አስተዋጽኦ ሚና አለው። በረካ፣ የገንዘብ በረካ፣ የዕድሜ በረካ፣ የዕልም በረካ፣ የተግባር በረካ ይጠፋብናል። ነቢያችን صلى الله عليه وآله وسلم ኢማሙ ልሓኪም በዘገቡት ሐዲስ ምን ይላሉ? وإن العبد ليحرم الرزق، وإن العبد ليحرم الرزق بالذنب يصيبه። አንድ ሰው በሚሰራው ወንጀል የተነሳ ሪዝቅን ይከለከላል እኮ አሉ ረሱል عليه الصلاة والسلام። ሁለተኛው ሰበብ ማታለልና ክህደት መብዛቱ ነው። በህይወታችን ውስጥ ብዙ ሰው ንግድና ሽያጭ ላይ የተሰማራ አላህ ያዘነላቸው ብቻ ሲቀሩ በውሸት ወደ መሀል ላይ ይሄዳል፣ ይምላል፣ እቃውን ለማሻሻጥና ለመነገድ ፈልጎ። ይሄ በአብዛኛው ቦታ የተለመደ ሆኖ እንደ ቀላል የሚቆጠር ነው። ሰዎች እንደሚያደርጉ ከመብዛታቸው የተነሳ እንደ ተራ ነገር ነው የሚቆጠረው። የዚህን ቅጣት ግን አብረን እናስተውል። ነቢዩ عليه الصلاة والسلام الشيخان ቡኻሪና ሙስሊም በዘገቡት ሐዲስ ምን ይላሉ? الحلف منفقة للسلعة ممحقة للبركة። የውሸት መሐላ እቃ ሊያሻሽጥ ይችላል፣ ነገር ግን በረካን ይነፍጋል። በረከት ያለው አይሆንም። ብዙ ይሸጣል፣ ባዶ ይሆናል። ብዙ አይነት ችግርና ጣጣ ይበዛበታል። ይህን ታዲያ መሰረት በማድረግ فالصادق في البيع والشراء والمعاملات፣ በሁሉም የህይወቱ ዘርፍ ሲሸጥም ሲለውጥም ሲገዛም በየትኛውም የማህበራዊ ኑሮ ውስጥ አንድ ሰው እውነተኛ ከሆነ ከስቡ በረካ ይኖረዋል። ምናልባት የሚያስገባው ገቢ ትንሽ ሊሆን ይችላል፣ ግን የበረከተ የደላ መልካም ህይወት፣ የተረጋጋ ህይወት መኖር ይችላል። ጭንቀትና ችግር ውስጥ አይገባም። ያኛው ግን ብዙ ገንዘብ ያመጣል። ይህ ብዙ ገንዘብ መውጫው እጥፍ ድርብ ነው የሚሆነው። እንኳን ያለውን እንኳን ያስገባውን ይቅርና ያለውንም ይዞበት ይሄዳል። በረካውንም ያስወግድበታል። ጭንቅንቅ ነው፣ በሽታ ነው፣ መከራ ነው። ይሄ ያጨናንቀዋል፣ ይሄን ክፈል ይለዋል፣ ሁሉም ያሯሩጠዋል። በወንጀላችን የተነሳ የሚመጣው ሙሲባ ጠንካራ ነው የሚሆነው። النبي عليه الصلاة والسلام في الحديث المتفق عليه ምን ይላሉ? البيعان بالخيار ما لم يتفرقا። ሁለት የሚሻሻጡ ሰዎች እስካልተለያዩ ጊዜ ድረስ፣ እዛው ገበያ ቦታ ላይ አብረው እስካሉ ጊዜ ድረስ የመሰረዝና የመቀጠል መብት ምርጫ አላቸው አሉ። فإن صدقا وبينا بورك لهما في بيعهما። ሁለቱም እውነት ከተናገሩ፣ ሻጭም ገዥም ማለት ነው። እውነተኞች ከሆኑና ያ የሚሸጠው ዕቃ ላይ ወይም የሚለዋወጡት ዕቃ ላይ ችግርና የሆነ ጉድለት ካለ ከገለጹና ካብራሩ፣ በግልጽ ከተናገሩ አላህ ስብሓንሁ ወተዓላ ሽያጫቸውን በረካ ያደርገዋል አሉ። ወኢን ከዘባ ወከተማ፣ ነገር ግን በተቃራኒ ከዋሹና ከደበቁ ሙሒቀት በረከቱ በይዕሂማ፣ የግብይታቸው በረካ እንዳለ ይነሳል፣ ይነፈጋል፣ ይሰረዝባቸዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ሶስተኛ ለበረካ እንዲጠፋ በህይወታችን ውስጥ በገንዘባችንም ሙሉ በህይወታችንም ውስጥ ምክንያት ከሚሆኑት ነገሮች ምንድን ነው? የወለድ ጉዳይ ነው። وما أكثر من يتعامل بالربا في حياتنا። በህይወታችን ውስጥ የወለድ ስሪት ወይም አሰራር በጣም ብዙ ሆኖ ነው የምናገኘው። ነዓም፣ በገንዘብ ወለድ ዛሂሩ ገንዘብ ጨምሮ ይመጣል። ነገር ግን በረካ የለውም። በል ከአላህ ስብሓነሁ ወተዓላ ጋር ጦርነት ነው። ቃል አላህ وما آتيتم من ربا ليربو في أموال الناس فلا يربو عند الله ይላል። ከሰዎች ዘንድ እናንተ ወለድ ሰጥታችሁ እናንተ ዘንድ እንዲበረክትላችሁ፣ እንዲያድጋላችሁ፣ እንዲራባና እንዲባዛ ብትፈልጉ አላህ ዘንድ ግን አይባዛም አይራባም ይላል። وقال تعالى يمحق الله الربا ويربي الصدقات። አላህ ስብሓነሁ ወተዓላ ወለድን ድምጥማጡን ያጠፋዋል፣ ይደመስሰዋል። በወለድ የተከማቸን ገንዘብ ማለት ነው። ነገር ግን ሐላል ገንዘብ ሆኖ ሰደቃ።